ሃሌሉያ! እስኪ አሜን በሉ። በቤታችሁ ክብር ያግኛችሁ። በቤታችሁ ክብር ያግኛችሁ። ኢየሱስ ጌታ ነው። ክብር ይሁን። እኔም ዛሬ በተለይ ዛሬ ሌሊት ላይ በጣም ስለ ሰልፍ፣ ብዙ ሰው ህይወቱ በጣም በብዙ ሰልፍ ውስጥ እንዳለ ጌታ ይናገረኝ ነበረ። በብዙ ሰልፍ ውስጥ ያለ ሰው እንዳለ በጣም በሚገርም ሁኔታ አላቅም። ያው ህይወታችን ብዙ ጊዜ ሰልፍ አለው፣ ግን specially ደግሞ በሰልፍ ውስጥ ያሉ ሰዎች እንዳሉ እግዚአብሔር ተናገረኝና ይሄን ቃል እንዳካፍላችሁ በጣም ውስጤ ላይ ሞላ። ሰልፋችሁ ይበተናል፣ ከበባው ይበተናል። ዛሬ እናንተ ትበረቱና ጠላታችሁ ይደክማል፣ ያዳከማችሁ ይደክማል። ክብር ለኢየሱስ ይሁን። ቃሉን አነባለው። መጽሐፍ ቅዱስ ያዝን ሰዎች ሁለተኛ ሳሙኤል ምዕራፍ 3 ላይ ከ1 ጀምሬ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በሳኦል ቤት እያመናችሁ ዛሬ በእናንተና በጠላት መካከል ዛሬ ልዩነት ይሆናል። ያመነ ሰው ብቻ አሜን ይላል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ኢየሱስ ጌታ ነው። አረ ሃሌሉያ! በጣም በሚገርም ሁኔታ ዛሬ እግዚአብሔር እንድነግራችሁ የተናገረኝ የዳዊት የሰልፉ ሚስጥር ወይ ደግሞ የዳዊት የማሸነፉ ሚስጥር ምንድን ነው? እግዚአብሔር ሊሰለፍላችሁ፣ ሊዋጋላችሁ፣ ለዚች ቤተ ክርስቲያን ለእናንተም ውጊያውን እግዚአብሔር ሊዋጋ እንደሆነ ገባኝ። ሃሌሉያ! ለዚህ ነው እዚህ ጋር ሲናገር መጽሐፍ ቅዱስ ይነግረናል። በሳኦል ቤትና በዳዊት ዘመን መካከል ባሉት ብዙ ጦርነት ነበረ፣ ውጊያ ነበረ፣ ሰልፍ ነበረ፣ ለመገዳደል መጠባበቅ ነበረ። ዛሬም እግዚአብሔር እንድነግራችሁ በእናንተና በጠላቶቻችሁ መካከል ልዩነት ይሆናል ብሎኛል። ስሙ፣ መልእክት ነው ይዤ የመጣሁት። በእናንተና በአስጨናቂዎቻችሁ መካከል ልዩነት ይሆናል። በእናንተና ውድቀታችሁን በሚፈልጉ መካከል ዛሬ ጨለማ ይወድቃል። ዛሬ ጠላታችሁን ጨለማ ይውጠዋል። ዛሬ ጠላትሽን ጨለማ ይውጠዋል። ያስጨነቀህን ጨለማ ይውጠዋል። የዳዊት የድሉ ሚስጥር፣ ክብር ለኢየሱስ ይሁን። ዛሬ እግዚአብሔር ድሉን ይሰጣችኋል። ክብር ለኢየሱስ ይሁን። ህይወታችሁ ሰልፍ ውስጥ ያለ ሰዎች፣ በብዙ ጭንቀት ውስጥ ያላችሁ ሰዎች፣ ህይወታችሁ ያለ ሰልፍ አንዱ ስታልፉ፣ አንዱ ምዕራፍ ስታልፉ፣ ሁለተኛ ምዕራፍ፣ ሶስተኛ ምዕራፍ እያለ ችግር የገጠማችሁ ሰዎች ዛሬ ጠላታችሁ ይደክማል። እናንተ ሳትሆኑ ጠላታችሁ ይደክማል። አዳክማለሁ ብሎ 2017 ላይ አቅዶ አውጆ ተነጋግሮ የወጣ ዛሬ ጠላታችሁ ይደክማል። በእናንተ ላይ ያወጣው አውሬ ቃሉ ይደክማል። ዛሬ ጠላቶቻችሁ ክፋት ይፈርሳል፣ ጨለማው ይፈርሳል። እኔ ገረመኝ። የእግዚአብሔር ሰው የአዋጅን ቃል ተነስቶ እንናገር እያለ ሲናገር ገረመኝ። ዛሬ እግዚአብሔር የሆነ ፈንቅሎ የሚጥለው ጠላት አለ። ያው መቁረጥ ሳይሆን ከስሩ ንቅልቅልቅል የሚያደርግላችሁ አለ። ህይወታችሁ በ challenge ያለ፣ ህይወታችሁ በፈተና ያለ፣ ኑሯችሁ በፈተና ያለ፣ ዛሬ እግዚአብሔር ሰልፉን ይሰለፋል። ውይ የኔ ጌታ ስም ብሩክ ይሁን። ዛሬ እግዚአብሔር ሆይ እንጸልያለን በፊት በጌታ በኢየሱስም ቃልህን ባርክልን። ሰልፉ የኔ ነው ብለህ እግዚአብሔር ሆይ በእናንተና በጠላቶቻችሁ መካከል ልዩነት አደርጋለሁ ብለሃል። ዛሬ ልዩነት ይሆናል። ልዩነት ይሆናል። በጤና ላይ ልዩነት ይሆናል። በትዳር ላይ ልዩነት ይሆናል። በጨለማ ኃይል ላይ ልዩነት ይሆናል። ሉሲፈር ገበታው ይደፋ። የተቆጣ የተበሳጨ የጨለማው ገዢ ይመታ። በኢየሱስም በቅርብ በሩቅ ያለ ይመታ። የተቆጣ መንፈስ እርሙ ይደፋ፣ ጥንስሱ ይደፋ። እስኪ ልቀቀኝ በሉ። ከስማችሁ፣ ከአድራሻችሁ ላይ፣ ከኢኮኖሚያችሁ ላይ፣ ከአገልግሎታችሁ ላይ ተቃውሙ። ዝም አትበሉ። ጥቂት ደቂቃ አፍርስ፣ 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 አፍርስ። እኔ አልደክምም አንተ ትደክማለህ በለው። ጠላትህን ንገረው። ሃሌሉያ። በእኔ ቤት መበርታት ይሆናል። እኔ በረታለሁ፣ በኢኮኖሚ በረታለሁ፣ በጤና በረታለሁ፣ በትዳሬ በረታለሁ፣ በስራዬ በረታለሁ፣ በንግዴ በረታለሁ። ጠላቴ ይደክማል። ዛሬ በሰፈር ያለ ሟርተኛ ይደክማል። በሰፈር ያለ መተተኛ ይደክማል። አንተ ትበረታለህ። ውዴ ኢየሱስ፣ አላቅም፣ ዛሬ ጠላታችሁ ይደክማል። ጌታ ብሎኛል፣ ይደክማል። ያሳደደሽ ይደክማል። ለምን ይወጣል ያለ ይደክማል። የተከራከራችሁ ይደክማል። አባት ሆይ እናመሰግናለን። ቃልህን ባርክልን። የቃል መንፈስ ይለቀቅልን። ዛሬ ጠላታችሁ ተመታ። ውሁ ኢየሱስ! እስኪ ኢየሱስ በሉ። ደግማችሁ በሉ። ደግማችሁ በሉ። ጠላታችሁ ወድቋል። ተባረኩ። ቁጭ በሉ። ሃሌሉያ። ዛሬ እግዚአብሔር አምላክ ይህንን ቃል እንደሰጠኝ ጥቂት አወራችኋለሁ። መንፈስ ቅዱስ ያወራችኋል። ክብር ለኢየሱስ ይሁን። አረ ሃሌሉያ። መንፈስ ቅዱስ ምን ይላል? እስኪ ያወራኛል በሉ። እሱ ደግሞ ሳወራ ለልባችሁ ነው የሚያወራው። አረ ሃሌሉያ። አንዳንድ ወሬ ልባችን ላይ ጠብ የማይል ወሬ ሰዎች ሲያወሩልን ሰምተናል። ለሞራላቸው ብለንም እህ ምናምን ያላቸው ወሬ አለ። መንፈስ ቅዱስ ሲያወራ ግን ልብህ ነው ዘልቆ የሚገባው። አረ ሃሌሉያ። ስለዚህ ለዚች ቤተ ክርስቲያንም አንድ ነገር እላለሁ፣ ትደክማለች ያለ ራሱ ይደክማል። ትደክማለች ያለ ይደክማል። እንደ ግለሰብ፣ እንደ ቤተ ክርስቲያን እግዚአብሔር ብሎኛል። አንቺ ምሰሚኝ፣ አንተ ምሰማኝ፣ ጠላታችሁ ይደክማል። ጠላታችሁ ይደክማል። እናንተ እየጨመራችሁ ትሄዳላችሁ። ጸጋችሁ ይጨምራል። ጤናችሁ ይጨምራል። ኢኮኖሚያችሁ ይጨምራል። ተሰሚነታችሁ ይጨምራል። መክበዳችሁ ይጨምራል። ለዚህ ነው ቃሉ ሲናገር በሳኦል ቤትና በዳዊት ቤት መካከል ይላል። በእነሱ መካከል ብዙ ጦርነት፣ ብዙ ሰልፍ፣ ብዙ ውጊያ ሆነ። ከዳዊት ጋር ይዋጉት ነበረ፣ ሊያሸንፉት ይታገሉት ነበረ። ይሄን ጊዜ ነው የሰማይ አምላክ እግዚአብሔር ዳዊትን ተመለከተ። አረ አሜን። ዛሬ እኮ ጌታ አለኝ፣ አንድ ሰው ጌታ ይመለከተዋል። ዛሬ ተመልክቶ ትወጣለህ። ስለዚህ ይሄ ብዙ ጦርነት አለ። ዳዊትን የሚገርመው ነገር ሊገሉት፣ ሊያጠፉት፣ ሊያሳድዱት፣ በህይወቱ ስፍራ ለቆ እንዲሄድ፣ ከህይወቱ ብዙ ነገር ለቆ እንዲሄድ እያደረጉት እያለ ጌታ አየ። አረ ጌታ አየ። በዳዊት ቤትና በሳኦል ቤት መካከል ጥቂት ቀን አይደለም፣ ብዙ ጊዜ እንደሆነ ይናገራል። ብዙ ጊዜ በህይወታችሁ ትግል የሆነ ሰዎች ደስ ይበላችሁ። በህይወታችሁ challenge የበዛባችሁ ሰዎች ደስ ይበላችሁ። ለምን መሰላችሁ? እናንተ ልትጨምሩ ነው። ነገራችሁ ሊጨምር ነው። ለዚህ ነው በሳኦል ቤትና በዳዊት ቤት መካከል ጥቂት ቀን ነው የሚለው። እስኪ ብዙ በሉ። አረ ሃሌሉያ! ብዙ ዘመን ኢየሱስ ያድናል። ከዚህም የተነሳ የሚገርመው ነገር ሳኦል እንደሚያሸንፍ መስሎት ደስ ደስ እያለው እግዚአብሔር ጣልቃ ገባና ቅስሙ ሰበረው። አረ ሃሌሉያ! በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ ይላል። ይዋጋሉ፣ ይጣላሉ። ብዙ ጦርነት ነበረ፣ እልፍ እንዳይል እንዳያድግ ግን እግዚአብሔር እንደዚህ ያደረገ። ወይ የኔ ኢየሱስ! የዳዊት ቤት እየበረታ፣ አረ ሃሌሉያ! ክብር ለኢየሱስ ይሁን። መልእክት ነው፣ ትንቢታዊ መልእክት ነው። ብዙዎቻችሁ ይደክማሉ ሲሉ እግዚአብሔር ያበረታችኋል። አይችሉም ሲሉ ትችላላችሁ። አይሆንላችሁም ሲሉ ይሆንላችኋል። አያልፉም ሲሉ ታልፋላችሁ። ነገር እንዴት ይሆናል ውሉ ጠፍቷል ሲሉ እግዚአብሔር መስመር ይሰጣችኋል። እግዚአብሔር የሆነ document እጃችሁ ላይ የሚያስገባ ሰዎች አላችሁ። አረ ሃሌሉያ! አንድ ሰው አያለው የሆነ ከጠላት መንደር እግዚአብሔር ፈልቅቆ document እጁ ላይ የሚያስገባለት ሰው። አረ ሃሌሉያ! ከጠላት መንደር፣ ከክፉ መንደር፣ ከጨለማው መንደር እሱ ይደክማል፣ በቃ እጄ ላይ ገባ፣ ነገር አልቋል ሲል እግዚአብሔር ልክ የእግዚአብሔር ሰው እንዲቀይርይር ቅድም እንደነገረን ነገር ቅይር ብሎ እጃችሁ ላይ ይገባል። ፋይል የሚቀየርላችሁ ሰዎች፣ ጌታ ምስክሬ ነው፣ እየተናገርኩ ፋይላችሁ የሚቀየር ሰዎች አላችሁ። እስኪ እጄ ላይ ገባ በሉ። እስኪ ድገሙና በሉ። እስኪ ድገሙና በሉ። ያመለጠ ነገር ዛሬ እጅህ ላይ ገባ። ጠላት የሰረቀብሽ ነገር ዛሬ እጅሽ ላይ ገባ። የዘገየ ነገር ዛሬ እጅህ ላይ ገባ። አመለጠኝ ያላችሁት ነገር እጃችሁ ላይ ገባ። የለም ያላችሁት ነገር እጃችሁ ላይ ገባ። አረ የሚያምን ሰው አሜን ይላል። እጅሽ ላይ ገባ።
የጠፋው ነገር እጅሽ ላይ ገባ። አረ የጠፋው ነገር እጅሽ ላይ ገባ። ኤራሻጋላባዲያቦስ። ስለዚህ ነው ወገኖቼ፣ እግዚአብሔር አብሮት ያለ ሰው ይበረታል። ዳዊት የድሉ ምስጢር ምንድን ነው? እዚህ ጋር ዳዊት ምንድን ነው ያለው? እየበረታ ሄደ ይላል። የሳኦል ቤት ግን እየደከመ፣ ያ ብርቱ ነኝ ሲል የነበረ፣ አሸናፊ ነኝ ሲል የነበረ፣ ከዳዊት ጋር እግዚአብሔር ስላለ የሳኦል ቤት እየደከመ የዳዊት ቤት እየበረታ ሄደ። አረ ሃሌሉያ! ሰፈራችሁ ያለ ሟርተኛ ይደክማል፣ አንቺ ትበረቻለሽ። አትነሳም ከዚህ በኋላ ብሎ ሲማማል አንቺ ትበረቻለሽ። አንድ ሰው በኃይል የጠላትን መንጋጋ የሚሰብር ሰው አለ። አረ ሃሌሉያ! የሚበረታ ትውልድ ነው ማየው። እዚህ መካከል እግር ጥሏችሁ አይደለም፣ በቀንና በሰዓት የመጣችሁ። ሌላው ጠላት ይኸው ይደክማል። እግዚአብሔር ኃይል ሲጨምርላችሁ አይቻለሁ። የጸሎት ጉልበታችሁ ዛሬ ይቀየራል። የጸሎት ጉልበታችሁ ዛሬ ይቀየራል። ማለቃቀስ ሳይሆን በኃይል ትጸልያለህ፣ በኃይል ትወጣለህ፣ በኃይል ትሄዳለህ። በቃ በረታ። አማሻካቴ ካሴ ካራባጃላ ዲያቦሳ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው እየደከመ ሄደ። የጠላት መንደር፣ የክፉ መንደር፣ የሟርተኛው መንደር፣ የሆነ ጨለማ የላቸው ላይ የሚሰራ ሰዎች ዛሬ ይደክማሉ። ስማችሁን ይዘው የሚሮጡ ይደክማሉ። ፎታችሁን ይዘው የሚሮጡ ይደክማሉ። የእናንተን ነገር ለማበላሸት የሚወጡ ይደክማሉ። የእናንተን ነገር ቆሻሻ ለማድረግ የወጡ ይደክማሉ። ደስ አለኝ። ለእኔም በጣም ሐሴት ሳደርግ በተለይ specially ዛሬ በዚህ ቃል አወጅኩኝ። እናንተ ምን እንደተሰማችሁ አላቅም። በረታው፣ ታወቀኝ ከፍ ስል ራሱ። አረ ሃሌሉያ! በጠላት መንደር ላይ ከፍ ስል እየታየኝ ነው። ኢየሱስ ክርስቶስ ጌታ ነው። ዛሬው እኔ ብቻ አይደለም ለእናንተ እያወጅኩ እያለ ልጆቼ፣ የልጅ ልጆቼ፣ ቤቴ፣ ጓዳዬ ሁሉ ከፍ ይላል። ጠላቴ እየደከመ፣ ጠላቴ እየተዋረደ፣ እኔ ከፍ እያልኩ፣ እኔ እየበረታሁ። ኢየሱስ ጌታ ነው። ጠላት ምክንያት እየሰጠ እንደ ደከማችሁ እንደማትችሉ እየነገራችሁ ያለ ሰው ጠላታችሁ ይደክማል። አንቺ ትበረቻለሽ። ለምን ቢባል እስኪ ኪዳን አለኝ በሉ። እስኪ ድገሙና በሉ። ኢየሱስ ጌታ ነው። አንደኛ ብዬ ምነግራችሁ ቶሎ ነጥቦቹን ተናግሬ ግን በልባችሁ እንድትይዙ የምፈልገው የእናንተ ቤት ይበረታል፣ የጠላታችሁ ቤት ይደክማል ብሎኛላ ጌታ። አንዳንዶቻችሁ ምክር ነው የሚፈርስላችሁ። በገበታ ዙሪያ የተመከረ ምክር እግዚአብሔር ይገለብጣል። በዘመድ የተመከረ ምክር እግዚአብሔር ይገለብጣል። በጓደኛ የተመከረ ምክር እግዚአብሔር ይገለብጣል። በመስሪያ ቤት የተመከረ ምክር እግዚአብሔር ይገለብጣል። አላቅም አዋጅ የሚሻርላችሁ አላችሁ። እግዚአብሔር ጣልቃ የሚገባላችሁ አላችሁ። እግዚአብሔር የሚሟገትላችሁ አላችሁ። እግዚአብሔር የሚሟገትላችሁ፣ ግልጽ አፍ የሚሆንላችሁ አላችሁ። መልስ የሚሰጥላችሁ አላችሁ። አረ ኢየሱስ ቀደመ በሉ እስኪ፣ እስኪ ቀደመልኝ በሉ። አረ ደግማችሁ በሉ፣ ኢየሱስ ለእኔ ቀደመልኝ በሉ። ሟርተኛው ሳይቀድም መንፈስ ቅዱስ ቀደመ። አረ ሃሌሉያ! እሱ ሌሊት ተነስቶ የሆነ ነገር ይተበትባል። መንፈስ ቅዱስ በኃይል አንተን አበርትቶ አሳልፎሃል። ድግምታቸው ባንተ ላይ አይሰራም። ሟርታቸው ባንቺ ላይ አይሰራም። ክፋታቸው በእናንተ ላይ አይሰራም። የመፍዙስ ክፋት በእናንተ ላይ አይሰራም። ለምን ቢባል እስራኤልን የሚጠብቅ አይተኛም፣ አያንቀላፋም። አንቺ ትተኛለሽ፣ አንተ ትተኛለህ። የሚጠብቀን ግን ብርቱ ነው። የሚጠብቅሽ ግን ብርቱ ነው። ሌትና ቀን የሚጠብቅ ግን ብርቱ ነው። እሰይ! እንዲህ ነው እየተናገሩ መባረክ። እኔ ውስጤ በረከት እየፈሰሰ ነው። አረ ሃሌሉያ! የሆነ የደከመ የተልፈሰፈሰ መንፈስ ነው ማየው። ኢየሱስ ጌታ ነው። ገብቷችኋል? የደከመ፣ ኢየሱስ ጌታ ነው። ስለዚህ የዳዊት የድሉ ሚስጥር ምንድን ነው የሚለውን ነጥቦችን እነግራችኋለሁ። ዳዊት የእግዚአብሔር አንደኛው የዳዊት የድሉ ሚስጥር ምንድን ነው እሱ ካለን የእግዚአብሔር አብሮነት። ክብር ለኢየሱስ ይሁን። አረ ሃሌሉያ! የእግዚአብሔር ምንድን ነው ያልኩት? የእግዚአብሔር ምንድን ነው ያልኩት? የእግዚአብሔር ምንድን ነው ያልኩት? ሁለተኛ ሳሙኤል ላይ፣ ሁለተኛ ሳሙኤል 5 ላይ እናወጣና እናነባለን። ክብር ለኢየሱስ ይሁን።
የእግዚአብሔር አብሮነት ከእናንተ ጋር ይሆናል። እንደዚህ ይላል ዳዊት፣ ጠላት ሳይኖር ቀርቶ ሳይሆን ሊወጉት የመጡ፣ ዳዊት ብዙ ጊዜ ኃጢአትንም ሰርቷል፣ ግን እግዚአብሔር እንደ ልቤ ይለዋል። አረ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ዳዊት እንዴት አድርጎ ነው የእግዚአብሔር አብሮነት ዳዊት ያሸነፈው? ትልቁ ነገር የእግዚአብሔር አብሮነት ከሱ ጋር አለ። አረ አሜን። እግዚአብሔር አብሮት ያለ ሰው ከብዙ ሚሊዮኖች አንዱ ያሸንፋል። አረ ሃሌሉያ። ይሄን ካመናችሁ ዛሬ ዘመድ የለኝም፣ ጓደኛ የለኝም፣ የሚረዳኝ የለ፣ ነገር ረስቶኛል፣ ተበላሽቶብኛል ያላችሁ እግዚአብሔር አላችሁ። የድላችሁ ሚስጥር እግዚአብሔር ይሆናል። ለዚህ ነው ሁለተኛ ሳሙኤል 5 ቁጥር 10 ላይ እንደዚህ ይላል፣ ዳዊት እየበረታ ሄደ ይላል። ምን እያለ? ስማችሁን አስገቡና አረ እኔ እየበረታው ነኝ በሉ እስኪ። ሃሌሉያ። ዛሬ እኔ ብርሃን እየበረታሁኝ ነው። በጠላት መንደር ላይ እየበረታሁኝ ነው። በሟርተኛው መንደር ላይ እየበረታሁኝ ነው። አይችልም አትችልም በሚሉ ላይ እየበረታሁኝ ነው። እንደዚህ ነው የሚለው፣ ዳዊትም እየበረታ ሄደ፣ የሰራዊት አምላክ እግዚአብሔር ከእርሱ ጋር አረ ነበረ በሉ። አረ ሃሌሉያ። ዳዊት ድል ያደረገበት፣ ይሄን ሚስጥር ያገኘበት፣ እየበረታ ጠላቱ እየደከመ እሱ እየበረታ የሄደበት አንዱ ሚስጥር የእግዚአብሔር አብሮነት ነው። ምንድን ያልኩት? የእግዚአብሔር አብሮነት ነው። የእሱ ጦርነት ማወቅ ስናይ እኮ እነ ኢዮሳፍጥንም ስናይ የእግዚአብሔር አብሮነት ከነሱ ጋር ስላለ ሰልፉን እግዚአብሔር ይሰለፍላቸው ነበረ። ክብር ለኢየሱስ ይሁን። ዳዊት የድሉ ሚስጥር ምንድን ነው እሱ ስንል እዚህ ጋር ዳዊትም ይላል እየበረታ ሄደ። መጽሐፍ ቅዱስ በሌላ ቦታ ደግሞ ምን ይላል? አምላኩን የሚያውቅ ሕዝብ ምን ይላል? ይበረታል ይላል። አረ ሃሌሉያ! አምላኩ እግዚአብሔር የሚያውቅ ሕዝብ ዛሬ ይበረታል። እኔም ማቀው ጠላት አይደለም የሚበረታባችሁ፣ ችግር አይደለም የሚበረታባችሁ፣ እናንተ ትበረታላችሁ። በበረታባችሁ ላይ ትበረታላችሁ። ባሾፉባችሁ ላይ ትበረታላችሁ። ባላገጠባችሁ ላይ ትበረታላችሁ። ወጋውት በሚል ላይ ዛሬ ድሉ ሰጥቶ እግዚአብሔር እንድትወጋው ያደርግሃል። ዛሬ የጠላታችሁ ዙፋን ይገለበጣል። ትበረታላችሁ፣ ላትደከሙ። አረ ሃሌሉያ! ያላችሁበትን ነገር አትዩ። የሚያበረታ ጌታ አለ። ዳዊት በብዙ ነገር ውስጥ አልፎ ያበረታው የረዳው ጌታ ነው። አረ ሃሌሉያ! ያንን ይሄን አትቁጠሩ። እግዚአብሔር ፊት በምሕረትና በቸርነት ስትሆኑ ምን ትላላችሁ? ትበረታላችሁ። ለዚህ ነው አምላኩን የሚያውቅ ሕዝብ ምን ይላል? ይበረታል። አምላኩን የሚያውቅ ሕዝብ ምን ይላል? ሁልጊዜ ብርቱ ነኝ ይላል። አምላኩን የሚያውቅ ሕዝብ ምን ይላል? እኔ እችላለሁ ይላል። እኔ አሸንፋለሁ ይላል። ጦርነቱን እግዚአብሔር ይዋጋልኛል ይላል። አንተ ስትወጣ አንተ ብቻ ሳትሆን እግዚአብሔር አብሮ ይወጣል። አንተ ስትገባ እግዚአብሔር አብሮ ይገባል። የሆነ ስብሰባ ላይ ስትቀመጥ አንተ ብቻ አይደለም የምትናገረው፣ እግዚአብሔር ይናገራል። ኃያላን ይሰሙሃል፣ ነገስታት ይሰሙሃል። ሃሌሉያ! የእግዚአብሔር አብሮነት ከኛ ጋር ሲሆን ትውልድ ሁሉ ልባቸውን ይሰጠናል። ኃያላን ይሰሙናል፣ ነገስታት ይሰሙናል። ምን ሲሆን? የእግዚአብሔር አብሮነት። እስኪ አብሮኝ ሁን በሉት። እስኪ አብረኸኝ ሁን በሉት። ዛሬ እግዚአብሔር አብሯችሁ የሚሆን ሰዎች አላችሁ፣ ድልን የሚሰጣችሁ። ራሳችሁን እየከሰሳችሁ እኔ እግዚአብሔር አያየኝም፣ ረስቶኛል፣ ጥሎኛል፣ እኔ አይሰማኝም፣ ዝም ብዬ ነው የምጓዘው ላላችሁ ሰዎች ዛሬ ቀናችሁ ነው። ጠላታችሁ ደከመ፣ ጠላታችሁ ተዋረደ። ብዙ ዘመን ያዳከመሽን ዛሬ እግዚአብሔር መታልሽ። ብዙ ዘመን ጊዜያችሁን የበላ ዛሬ ተመታ። የኔ ጌታ፣ ጌታ ምስክሬ ነው። የመጀመሪያ ነው ይሄን ቃል የሰበኩት። እኔ የትም ሰብኬው አላውቅም። የማገለግለው ጌታ አልዋሽም። እዚህ መድረክ ላይ ለራሴ አንብቤዋለሁ። የመጀመሪያ ነው ይሄን ቃል ለዚህ ጉባኤ ነው። እግዚአብሔር ብዙ ሰው እግዚአብሔር ሰልፉን እንዲህ ብትንትንትን ሲያደርግለት ነው ያየው። ክብር ለኢየሱስ ይሁን። የሚገርመው ሁልጊዜ እግዚአብሔር የጊዜውን ቃል ሲሰጠኝ አብሮ ወይ ራእይ ያለው ወይ ህልም ያለው። የሚገርም ነገር ሰንሰለት እንደ ጨርቅ ሲሆን እኔ አይቼ አላውቅም። ክብር ለኢየሱስ ይሁን። አረ ሃሌሉያ። ጨርቅ እንኳን ለመቀዳደድ ጊዜ ይወስዳል። የሚገርም ይሄን ቃል ሰጠኝና እግዚአብሔር ብዙ ሰው እጅ ላይ እግር ላይ ያለ ሰንሰለት ልክ እንደ ሶፍት በጠስጠስ ስል ነው ያየሁት። አረ ሃሌሉያ፣ አረ ሃሌሉያ። ዛሬ እኔ አምናለሁ የጠላቶቻችሁ ሴራ ሰንሰለት ውስጥ የገባችሁ፣ በህመም ያላችሁ፣ በችግር ያላችሁ፣ በጥያቄ።
ያላችሁ፣ ነገር የያዛችሁ፣ እግዚአብሔር እንደዚህ የጠላቶቻችሁ ምክር በታተነው። ዛሬ መታሰቢያው ላይኖር ተበታተነ። ኃይሉ ላይገኝ ተበታተነ። ዛሬ አሻራው ላይገኝ ተበታተነ። እንቺ ጣይ፣ ተበተነ ብለሽ በእጅሽ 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 በኢየሱስም የጠላቶችሽን ምክር እግዚአብሔር እንዲህ ብትንትን ያርግልሽ። ተበታተነ ብለሽ ጣይ። ሃሌሉያ። ዛሬ እግዚአብሔር የጠላቶቻችሁ ምክር በትኖላችኋል። አሁን ይሄ ሶፍት መቀጠል እችላለሁ እንዴ? እችላለሁ? የቱ ጋርና የቱ ጋር እንደሆነ ራሱ አናውቀውም። እናውቀዋለን እንዴ? ማስተካከል አንችልም። እግዚአብሔር ዛሬ የጠላቶቻችሁ ምክር እንዲህ ነው ብትንትን ያደረገው፣ ብትንትን ነው ያደረገው። ብዙ ሰው ጤናው ላይ የተመከረ ዛሬ ተበትኗል። ሰላማችሁ ላይ የተመከረ ዛሬ ተበትኗል። ሕይወታችሁ ላይ የተመከረ ዛሬ ተበትኗል። አገልግሎታችሁ ላይ የተመከረ ዛሬ ተበትኗል። ስራችሁ ላይ የተመከረ ዛሬ ተበትኗል። ትዳራችሁ ላይ የተመከረ ዛሬ ተበትኗል። ልጆቻችሁ ላይ የተመከረ ዛሬ ተበትኗል። በጤናችሁ ላይ specially የተመከረ ተበትኗል። ብትንትን። ጌታ ምስክሬ ነው። ሌሊት ያየሁት ሰንሰለት ሰንሰለት። ይሄን ቃል ከዛ ነው ሞላኝ ጌታ። አረ በኢየሱስ ስም ደስ ብሎኛል። አረ ሃሌሉያ። ያው እንዴት ነው ሰንሰለት ልክ እንደ ሶፍት ብትንትን ከብዙ ሰው ላይ ልክ የሆነ መርዝ እንደነካው የሆነ ነገር ብትንትን እያለ ሲወድቅ አይቻለሁ። አምነህ ውጣ፣ ከጤናህ ላይ ተበትኗል። አምነሽ ውጪ፣ ከስራሽ ላይ ተበትኗል። አምነሽ ውጪ፣ ትዳርሽን የያዘ ተበትኗል። ዛሬ ኃይሉ ተመቷል። ጌታ ይባርካቸው። ቁጭ በሉ። ሃሌሉያ። ዛሬ ላትገኙ ለጠላት። ክብር ለኢየሱስ ይሁን። ለዚህ ነው ዳዊት የድሉ ሚስጥር ምንድን ነው አለን? ዳዊትም እየበረታ ሄደ፣ የሰራዊት አምላክ እግዚአብሔር ከእርሱ ጋር ነበረ። ሃሌሉያ። የድላችን ሚስጥር ሌላ አይደለም፣ የእግዚአብሔር አብሮነት፣ የእኛ ልጅ መሆን፣ የእሱ አባት መሆን። አረ ሃሌሉያ። ስለዚህ በሄድንበት ሁሉ ድል እናደርጋለን። ከዚህ በኋላ እኔ ቆርቆሮ ነኝ፣ ጣሳ ነኝ፣ አልችልም፣ ተጨማድጃለሁ ምናምን አይሰራም። ታሸንፊያለሽ። አንተ ትችላለህ። እስኪ የማይሰሙ ይሰሙኛል በሉ። የጠሉኝ ይወዱኛል በሉ። የናቁኝ ዛሬ ይፈልጉኛል በሉ። የተናገራችሁት ነው የሚሆነው። እግዚአብሔር የአንደበታችሁን ቃል ያጸናል። አይናችሁን አን ያሉ ሰዎች ዛሬ ይፈልጓችኋል። ክብር ለኢየሱስ ይሁን። ብዙ የምስራች በስልክ የምትሰሙ ሰዎች አላችሁ። የምስራች የምትሰሙ ሰዎች አላችሁ። በስልካችሁ የምስራች የምትሰሙ ሰዎች አላችሁ። አረ በኢየሱስም የምስራች ትሰማላችሁ ከእግዚአብሔር ዘንድ። ውይ የኔ ጌታ እንዴት ያለ ጌታ ነው! ደግ ጌታ አይደለ? ኢየሱስ ጌታ ነው። ሰሞኑን ጌታ ምስክሬን አገልግሎት ላይ ነው የከረምኩት። እንደዚህ አይነት ስብከት አይደለም የሰበኩት፣ ይለያል። ዛሬ እግዚአብሔር አውጂ ነው ያለኝ። ክብር ለኢየሱስ ይሁን። አዋጅ፣ የአዋጅ አገልግሎት፣ የአዋጅ፣ ኢየሱስ ጌታ ነው። አንዳንድ ጊዜ እንደዚህ ይላለው ቤቴ ውስጥ ስጸልይ ልጆቼ ዛሬ ምንድን ነው ማሚ የምትጸልይ? ዛሬ የሰበራ ጸሎት ነው እላቸዋለሁ። የሰበራ ጸሎት ታውቃላችሁ? ምንድን ነው ሲሉ የሰበራ ጸሎት አታውቁም? የሰበራችሁ ኢየሱስ ጌታ ነው። ይታየኛል የሆነ ግንጥልጥል እያረኩ ስጸልይ ኢየሱስ ጌታ ነው። አንዳንዴ የምናመሰግንበት፣ አንዳንዴ በጌታው እናመሰግናለን እያልን፣ አንዳንድ ቀን ደግሞ የሰበራ ጸሎት። ዛሬ በሰበራ የጠላትን ቅጥር እያፈረሰላችሁ ነው። ቅጥሩ ፈረሰላችሁ። ሟርተኛው ተመታ። በዙሪያችሁ ያለ ድግምት ፈረሰ። እግዚአብሔር ይላል በለዓምን ሊሰማው አልወደደም ይላል። አሜን። ሊሰማው አልወደደም። ከዛስ እግዚአብሔር ወዶኛልና ይላል እርግማኑን አረ ወደ በረከት ቀየረው በሉ። እርግማኑ ምን አደረገው? እግዚአብሔር እርግማኑን አልሰማውም። እሱ ረገምኩ ሲል ደግሞ እግዚአብሔር ወደ በረከት ይቀይረዋል። አረ ሃሌሉያ። ከዛ ነው አረ ና እርግምልኝ ስለው አረን እንዴት ላድርግ አለ። እግዚአብሔር የባረከውን ሕዝብ እንዴት አድርጌ ልርገመው? ሃሌሉያ። አንዴ እግዚአብሔር ባርከዋል፣ ጠላቶች መርገም አይችሉም። አንዴ እግዚአብሔር ቃል አውጥቶብሃል፣ አንተ ጠላቶች እርግማናቸው አይሰራም። ለዚህ እኮ ነው እንጂ አንዳንዶቻችን የሚገርመው በጣም ለዚህ ነው አንዴ እንዴት ላድርግ አለ። ይሄ ህዝብ በረከት የተባረከ ህዝብ ነው። እንዴት ላድርግ አለ። ብዙዎቻችን እኮ የሚገርመው ነገር ቀንና ሌሊት ሲረግሙን አንዴ ተባርከናልና አይሰራላቸውም። ኧረ አሜን፣ ኧረ አሜን። አንድ ዘማሪ ያለ ሲዘምር "Gooftaan dubbii garagalchee jira" ይላል። በኦሮምኛ ነው፣ በአማርኛ ሲገለበጥ ጌታ ነገሩን ገልብጦታል።
Gooftaan dubbii fashaleesseera ደግሞ የሚለው ነገር አለ። ጌታ ነገሩን ገልብጦታል፣ አበላሽቶታል። አረ ሃሌሉያ! ስለዚህ ነው ምክራቸው አልሰራም። Gooftaan dubbii garagalchee jira. Mana keetii garagalchee jira. Gooftaan hojii keetirraa garagalchee jira. Gooftaan horii keetirraa garagalchee jira. Dubbiin garagalee jira። ካላወቃችሁ ስሙ፣ ጌታ ነገሩን ገልብጦታል፣ አዋጁ ሽሮታል። አረ ሃሌሉያ! ወይ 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 ማሼላዲከር የኔ ጌታ፣ ክብር ለጌታ ይሁን። እንዴት ያለ ድንቅ አምላክ ነው። ሌላው ዳዊት የድሉ ሚስጥር ምንድን ነው ካልን፣ ዳዊት የድሉ ሚስጥር ነገሮችን በማስተዋል ያደርጋል። ዛሬ እግዚአብሔር አንዱ የሚመክራችሁ በማንኛውም አቅጣጫ ላይ መልእክት ነው። ለዚህ ጉባኤም ለእናንተም በማስተዋል ታደርጋላችሁ። ኧረ አሜን። ቃሉን እናነባለን። በቃሉ መሰረት ነው የምነግራችሁ። ሳሙኤል ላይ እናወጣለን። አንደኛ ሳሙኤል ላይ። ሃሌሉያ፣ ክብር ለኢየሱስ ሲሆን፣ ነገርን ከዚህ በኋላ እጃችሁን በጭንቅላታችሁ ላይ ጫኑና ከዚህ በኋላ ነገርን በማስተዋል አደርጋለሁ በሉ። በምን ታደርጋላችሁ? ከዚህ በኋላ ማስተዋልን እግዚአብሔር ስለሚሞላባችሁ የሚገባ ቦታ ሰንጥቃችሁ ትገባላችሁ። የሚከለከል እንኳን ቢኖር አልፋችሁ ትገባላችሁ። አረ ይሄን እመኑ። የሚከለከል ሰፈር አንቺ አልፈሽ ትገበያለሽ። አንተ አልፈህ ትገባለህ። ገደብ አለ። አዎ አለ። አይገባም ሰዓቱ። አዎ አይገባም፣ ግን እኔ እገባለሁ። ተከልክሏል፣ ሕግ ወጥቷል፣ ግን እኔ ያለ ሕግ እገባለሁ። አረ ሃሌሉያ! ያለ ሕግ እገባለሁ የሚል ሰው እስኪ አሜን ይበል። ያለ ሕግ የምትገቡ ሰዎች አላችሁ። ሕጉ እያለ፣ ስርዓት እያለ፣ ደንብ እያለ፣ አረ ነገሩ ቆሟል እየተባለ፣ አረ ፋይሉ ወደ መዝገብ ቤት ተመልሷል እየተባለ ያለ ሕግ አልፋችሁ የምትገቡ ሰዎች አላችሁ። ያለ ሕግ ነገራችሁ የምትቀበሉ ሰዎች አላችሁ። ያለ ሕግ ከነገራችሁ ጋር የምትገናኙ ሰዎች አላችሁ። በጥበብና በማስተዋል ያለ ሕግና ያለ ስርዓት፣ ያው ጌታ የሚመጣልኝ መንፈስ ነው የምነግራችሁ። አሁን እናገረዋለሁ ብዬ አስቤ አይደለም። ያለ ሕግ ያለ ስርዓት አልፋችሁ የምትገቡ አላችሁ። አረ ነገር የለም፣ ያው የለም፣ ተዘግቷል፣ አልቋል። አዎ አልቋል። እሺ ረፍዷል፣ ረፍዷል፣ ይርፈድ። እኔ ግን እገባለሁ። ነገር ቢዘገይም ለእኔ ግን ይሰጠኛል። ነገር ቢዘገይም ለእኔ ግን እግዚአብሔር አሳልፎ ይሰጠኛል። ዛሬ ድሉ የኔ ነው፣ እገባለሁ። ዛሬ ድሉ የኔ ነው፣ እገባለሁ። ጊዜው የኔ ነው፣ እገባለሁ። አረ ጉባኤው ተነስቶ ቆሞ እስኪ አሜን ይበል። ዛሬ እድሉን ጌታ የሚሰጣችሁ ሰዎች አላችሁ። በሩን የሚከፍትላችሁ ሰዎች አላችሁ። ያለ ጊዜ አላቅም። ታውቃላችሁ፣ ፍርድ ቤት ሄዳችሁ አረ መዝገቡ ወደ መቀመጫ ተመልሷል ተብሎ ወደ መዝገብ ቤት ተመልሷል ከተባለ መውጣት አይቻልም። የዛ ጊዜ እግዚአብሔር እንደሱ አለቀ። አረ መዝገቡ ወደ መዝገብ ቤት ተመልሷል ተብሎ ያለ ሕግ ነገራችሁ ይታያል። ነገራችሁ ይታያል። በእግዚአብሔር ዘንድ ነገራችሁ የሚነበብ ሰዎች አላችሁ። አረ ሃሌሉያ! Achitti hin hafu, hin dubbifama። አረ ሃሌሉያ! ነገራችሁ እዛ አይቀርም፣ እንደገና ይነበባል፣ እንደገና ይታያል፣ እንደገና የእግዚአብሔር አይኖች ያዩታል። አሜን ብላችሁ ቁጭ በሉ። ሃሌሉያ! እናንተ ትንቢት እኮ ነው እየነገርኳችሁ ያሉት። ያለ ሕግ ያለ ስርዓት የምትገቡ ሰዎች አላችሁ። ያለ ሕግ እኔ እመኑ፣ እንዴት አድርጌ ልንገራችሁ? እምንበሉ ያለ ሕግ፣ ያለ ሕግ አስቴር ሕጉ አያስገባትም ነበረ። ብዙ ቅባቶች አሉ፣ በቅቤ በከርቤ የታሹ፣ ገና ጊዜ የሚጠብቁ፣ ገና ሰዓት የሚጠብቁ፣ ገና ወራት የሚጠብቁ፣ ገና ሰዓታት የሚጠብቁ እነሱ እያሉ ግን አስቴር ከኋላ መጣችና አረ ሃሌሉያ አልፋ ገባች። ያለ ጊዜዋም አልፋ ገባች። ያለ ሰዓቱ አልፋ ገባች። ያው ጊዜና ሰዓት ገደብ አድርጎባችሁ የተቀመጣችሁ ሰዎች ያለ ጊዜ ያለ ስርዓት እግዚአብሔር ያስገባችኋል። እኔ አላቅም። እግዚአብሔር ተናገሪ የሚለኝን እኮ ነው የምናገረው። ያሳልፋችኋል፣ ያሳልፋችኋል። አረ ደንቡ በዛ ነው ሲሉ እግዚአብሔር በታምር ያስገባችኋል። አረ ሃሌሉያ! ጭንቅንቅንቅ ካላችሁበት ነገር ፈንቅሎ ያወጣችኋል። ታስራችኋል ብለው ሲጠብቁ እግዚአብሔር ያለ ሕግ በር ሲጠብቁ አንተ በመስኮት ወጥተሃል። መውጫው ይሄ ነው ብለው ሲጠብቁ እግዚአብሔር ታምር ያደርግላችኋል። እንዴት ደስ ይላል! ትወጡ ስትሉ ትላተማላችሁ። በሩ ዝግ ነው፣ አይመችም። እግዚአብሔር ግን በተአምራት በተአምራት ባልተጠበቀ መንገድ አረ ወጥታችሁ ራሳችሁን ታገኙታላችሁ። ባልተጠበቀ መንገድ እንግዳ ይህ ነገር ይሆናል። ቃሉን አነባለሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ጸልያለን፣ ጊዜም ይሰጠናል ጌታ። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ዳዊት የድሉ ሚስጥር ምንድን ነው ያልኳችሁ? ነገሮችን በማስተዋል ያደርጋል። አንደኛ ሳሙኤል 18 ላይ፣ 18 ላይ፣ አንደኛ ሳሙኤል 18 ከ14 ጀምሬ አነባለሁ። ዳዊትም ባካሄዱ ሁሉ አስተውሎ ያደርግ ነበር፣ እግዚአብሔርም ከእሱ ጋር ነበረ። ሳኦልም እጅግ ብልህ እንደሆነ አይቶ እጅግ ምን አለው ይላል? ፈራው። የኔ ጌታ፣ የኔ ኢየሱስ፣ እግዚአብሔር ጥበብን ሲሞላባችሁ እንዲያዩና ገና አረ ከዚህ እጅማ አላመልጥም፣ አረ ከዚህ እጅማ አላመልጥም፣ አረ እችንማ ማታለል አልችልም፣ አረ ይሄን ሰውማ ማጭበርበር አልችልም፣ በቃ ፊቱ ላይ ወድቃለሁ አለ። ሀረ ሃሌሉያ! ብልሃቱን አየ፣ ጥበቡን አየ። ዳዊት ገና የሚያደርገውን ነገር በሞኝነት በተላላነት ሳይሆን በማስተዋል። ዛሬ እግዚአብሔር በጠላቶቻችሁ መንደር ላይ በማስተዋል ያስጉዛችኋል። በማስተዋል የምትጓዙ ሰዎች አላችሁ። ማስተዋል ከማጣት የተነሳ ብዙ ነገር ያጣችሁ ሰዎች ዛሬ የማስተዋል ምሽት ነው። በማስተዋል ነገራችሁን ትበዘብዛላችሁ። በማስተዋል ከጠላት መንደር ትበዘብዛላችሁ። በማስተዋል ከሰፈራችሁ ያው የተወሰደባችሁን ነገር ታስመልሳላችሁ። ድሮ ሲከራከረው የነበረ እኮ ነው ዳዊት። ባካሄዱ ሁሉ፣ በአንድ ነገር ብቻ አለ ሁሉ፣ ባካሄዱ ሁሉ እግዚአብሔር ብሎኛል። በጣም የሚገርም ነው ፓስተር። እግዚአብሔር በማስተዋል ይሞላሃል። ይሄን ጉባኤ በትልቅ ማስተዋል ይሞላል። እግዚአብሔር ማስተዋልንና አካሄዱን በትክክል ያደረገ፣ እግዚአብሔር ከእሱ ጋር ያለ ሰው ንግግርም አያስፈልግም። ሳያችሁ ገና ይፈራችኋል። ኧረ አሜን። ይሄንን ነው የሚለው። ዳዊትም አካሄዱ ሁሉ አስተውሎ ያደርግ ነበረ፣ እግዚአብሔር ከእርሱ ጋር ነበረ። ሳኦልም እጅግ ብልህ እንደሆነ አይቶ እጅግ ፈራው። ነገር በፊታቸው ይወጣና ይገባ ነበር ይልና እስራኤል ይሁዳ ሁሉ ዳዊትን ምን ይሉ ነበር? ምን አረጉት? በቃ እግዚአብሔር አብሮት ያለ ሰው አንድ ጠላት ይፈራዋል። ኧረ አሜን። በዙሪያችሁ ያሉ ሰዎች ሁሉ ይወዳችኋል። ክብር ለኢየሱስ ይሁን። ሂጂ ባክሽ፣ ሂድ ከዚህ ምናምን ያለው ሁሉ ይወዷችኋል። እስኪ ተወድጃለሁ በሉ። ዛሬ የመወደድ ምሽታችሁ ነው። ዛሬ የመወደድ ምሽታችሁ ነው። በተናቃችሁበት የመወደድ ምሽታችሁ ነው። በተጠላችሁበት የመወደድ ምሽታችሁ ነው። ዛሬ ምንድን ነው የሚሆነው? በማስተዋል። ዛሬ አንዱ ምጸልይላችሁ ማስተዋልን ገንዘባችሁ ታደርጋላችሁ። አረ ሃሌሉያ! በማስተዋል ጠላት መንደር ትገባላችሁ። አይታችሁት ከሆነ ኢያኤል የሚገርም ነገር እንዴት አይነት ማስተዋል እንዳላት አይደል እንዴ? ጥበበኛ ሴት፣ አስተዋይ ሴት ሀናን እናያለን። በጣም ብዙ ሴቶችም እናያለን። በጣም ጥበበኛ ሴቶች፣ አስተዋይ ሴቶች። ሀና እኮ ልጇን እንዴት እንደወለደች ታውቃለችና ሂጂ ነይ ስትባል እንኳን አይደለም አለች። ልጁን ለማብቃት ቤት ውስጥ ቁጭ አለች። አስተዋይ ሴት። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ስናይ ለዚህ ነው ኢያኤል ደግሞ ጠላት እየመጣ የሚገርም አንተ ምናምን አላለችም፣ ና ግባ አለች። ይሄ እኮ ጥበብ ነው። ክብር ለኢየሱስ ይሁን። እስከ ዛሬ አይ እያልን ያለቀስንበትን ጉዳይ በጥበብ አናቱን እንበሰዋለን። አረ ሃሌሉያ! ጥበብ ከኛ ይቀዳል። ጥበብ ከቤታችን ይቀዳል። ጥበብ ከአገልግሎታችን ላይ ይቀዳል። ሰዎች በስንፍናችን አያውቁንም። ሃሌሉያ! ለዚህ ነው ጥበብን የተሞላ ሰው አንተ ዞር በል ምናምን አይደለም የሚለው፣ በጥበብ ስራውን ይሰራል። ለዚህ ነው ዳዊት ትልቅ ነገሩን ሁሉ በጥበብ ስለሚከውን ጥበብ ነው በቃ የሚያደርገውን ነገር አንብቡት ራሳችሁ። እኔ ያነበብኩት ከ14 ጀምሬ ነው። ምንድን ነው ዳዊትም አካሄዱን ሁሉ አስተውሎ፣ ዝም ብሎ ተፍ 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 አይደለም የሚለው፣ በማስተዋል የሚናገረውን በማስተዋል፣ ሲመክር በማስተዋል፣ ሲገስጽ በማስተዋል፣ ጠላቱንም ሲወጋ በማስተዋል። አረ ሃሌሉያ! ለዚህ ነው ዳዊት የድሉ ሚስጥር ነገሮችን በማስተዋል ያደርጋል። እግዚአብሔር ድል ሊሰጣችሁ ይፈልጋል። ነገራችሁን በማስተዋል አድርጉ። ዳዊት በማስተዋል ያደርግ ነበረ፣ በጥበብ። እግዚአብሔር በጥበብ ይሙላችሁ። አረ ሃሌሉያ! ደግሞ አምናለሁ ይሄ ቃል ሲመጣ ብዙ ሰው በጥበብ ይሞላል። እንደ ትናንቱ አይናገርም።
እንደ ትናንቱ አይሄድም። እንደ ትናንቱ ከሰዎች ጋር አይገናኝም። ግንኙነት ሁሉ የጥበብ ይሆናል፣ የማስተዋል ይሆናል፣ የእውቀት ይሆናል። ማንም ሰው እንደ ቆሎ ጓደኛ እየጎተተ ይዟችሁ አይሄድም ከዚህ በኋላ። አረ ሃሌሉያ! ክብድ ትላላችሁ። ማንም ናና ሻይ ቤት ባለ ጉድ ጥላት አትሄድም። ከብደህ ትገኛለህ። ኢየሱስ ጌታ ነው። እኔ ጌታ ምስክሬ ነው። በጣም ብዙ ሰው ሻይ ምናምን ሲሉኝ ሁሉ የሚገርም ነገር ነው። በጣም ብዙ ሰው አውቃለሁ፣ ግን አልሄድም። ውስጤ ሲሞላ ነው እንጂ። ልጣል እንዴ ነገ ደግሞ ብዙ የሚያስጥሉ ነገሮች አሉ ታውቃላችሁ። ምናልባት ኬክ ልሼ የሆነ ነገር በልቼ የሚጣፍጥ ነገር በልቼ የሆነ ነገር ጥዬ እሄዳለሁ። ነገሮቻችንን በማስተዋል እናደርግ። ክብር ለኢየሱስ ይሁን። ነገሩን በማስተዋል የሚያደርግ ደግሞ በሕዝብ ሁሉ ፊት ሞገስን ያገኛል። እግዚአብሔር ተደማጭነትን ይስጣችሁ። ዛሬ ሞገስን ይስጣችሁ። በጌታ በኢየሱስም የእግዚአብሔር መንፈስ በሞገስ ይሙላችሁ። ቅድም የተናገርኩትን የመጀመሪያውን ቃል አንብቤ ወደ ጸሎት እንገባለን። እየገባችሁ ነው አይደል ያለሁት? ክብር ለኢየሱስ ይሁን። እግዚአብሔር አምላክ ለብዙዎቻችሁ ድልን እየሰጠ ነው። ምንን እየሰጠ ነው? ምንን እየሰጠ ነው? አረ ድል ሆነልኝ በሉ እስኪ። እኔ ጌታ ምስክሬ ነው። የሚታየኝ ዛሬ አለ ድል አለ ድል ስትሉ ነው። ኢየሱስ ጌታ ነው። አስለቅሶሽ የመጣ ሰይጣን ዛሬ ወደ ቤትሽ ስትገቢ ነው አለ ድል አለ ድል አለ ድል አለ ድል አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ። እስኪ ድገሙና በሉት። አለ ድል አለ ድል አለ ድል እሰይ እሰይ አለ ድል አለ ድል ከጌታ ጋር ሆኖ በሚያመልኩት አምላክ ተማምኖ። ተማምናችሁ የምትወጡ ሰዎች አላችሁ። ጌታ ምስክሬ ነው። ያመለጣችሁን እድል እግዚአብሔር ደግሞ የሚሰጣችሁ ሰዎች አላችሁ። ያመለጣችሁን እድል አምልጦኛል ያላችሁ፣ ጊዜ ወስዶብኛል ያላችሁ መልሶ እግዚአብሔር ይሰጣችኋል። ኢዩኤል ላይ ያለ ቃል ሰሞኑን ሳካፍለው የነበረ እንደዚህ ይላል፣ ተምችና ደጎብያ ኩኩባ የበላባችሁን ዓመት ምን እላለሁ ይላል፣ እመልስላችኋለሁ። የተወሰደ አዎ የተወሰደ፣ የተበላ አዎ የተበላ፣ ምን የበላው? ተምች የበላው፣ ደጎብያ የበላው፣ ኩኩባ የበላው፣ እሱን ግን ይላል እኔ መልሼ እሰጣችኋለሁ። እኔ መልሼ እሰጣችኋለሁ። ብዙ መብልን ትበላላችሁ፣ እኔም ከእናንተ ጋር እንዳለሁ ታውቃላችሁ። መልሶ በጣም የሚገርም ነው። እግዚአብሔር ከተናገረ የተበላሸን ነገር ነው የሚያስተካክለው። እግዚአብሔር ከተናገረ የተወሰደብን ነገር ነው የሚመልሰው። እግዚአብሔር ከተናገረ ያው ያጣነውን ነገር ነው እጃችን ላይ አሳልፎ የሚሰጠው። ዛሬ ቅድም መነሻዬን ያነበብኩትን እሱን አንብቤ ወደ ጸሎት እገባለሁ። እያመናችሁ ይሄንን ሳነብላችሁ normal እንዳይሆንባችሁ፣ በዙሪያሽ ትሞቻለሽ ባለ መካከል፣ ታማችኋል ባለ መካከል፣ አትችይም ተሰባብረሽ ቁጭ በይ ባለ መካከል፣ አይሆንልሽም ብሎ ባወጀ መካከል ዛሬ የጀግንነት መንፈስ ይገባባችኋል። ጠላቶቻችሁን የሚመታ ጀግና የሚያደርግ የጌታ መንፈስ። አረ ሃሌሉያ! እንደዚህ ይላል በሳውል ቤትና በዳዊት ቤት። ውይ እንዴት ደስ ይላል! በሳውል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ ይላል። የዳዊት ቤት እየበረታ፣ አረ ስማችሁን አስገቡ። የዳዊት ቤት እየበረታ፣ አረ ሃሌሉያ! የአንቺ ቤት እየበረታ የሳውል ቤት ግን እየደከመ የሚሄድ ሆነ ይላል። እየደከመ ሄደ። አደክምሻለሁ ያለ ደከመ። አይሆንልሽም ያለ ደከመ። የው ዛሬ ልንገራችሁ፣ ተስፋ መቁረጥ ራሱ ተስፋ ቆርጦ ከእናንተ ሄዷል። የው ተስፋ መቁረጥ ራሱ በቃ እጃችሁን እንደማትሰጡ፣ እንደማትሸነፉ፣ እንደማትደክሙ ስላወቀ ራሱ ተስፋ ቆርጦ ሄዷል። አጠገባችሁ ላለ ሰው ንኩና ኧረ እባክህ ተስፋ መቁረጥ ራሱ አንተን ተስፋ ቆርጦ ሄዷል በሉት። ሃሌሉያ! ራሱ እኮ ነው ሲያይ ገና የለም። ኢየሱስ ጌታ ነው። ጠላትሽ ራሱ ተስፋ ቆርጦ ይሄዳል። ቆየ ስትሉ፣ መዝገብ ስታነቡ የታለ ስትሉ ራሱ ተስፋ ቆርጦ ሄዷል። አረ ሄዷል።